በኩዌት የምትገኙ ኢትዮጵያውያን እንዲሁም ትውልደ ኢትዮጵያውያን፣ ዛሬ የምንገኘው ፈርዋንያ ሆስፒታል ከእህታችን አያል ጋ ነው። አያል የ23 ዓመት ታዳጊ ስትሆን ከዛሬ 4 ወር በፊት ሁለቱም ኩላሊቶቿ fail አድርገው ሆስፒታል አልጋ ላይ ትገኛለች። የኢትዮጵያ community እንዲሁም እዚህ ያለው ልንጠይቃት መጥተናል። ሁሉም የኩዌት ያለ ማህበረሰብ እንደሚያውቀው ለሀያል የገንዘብ ማሰባሰብ ሂደት በኢትዮጵያ ኤምባሲ ፍቃድ ተገኝቶ በኢትዮጵያ community እየተሰበሰበ ይገኛል። አሁንም የአሰባሰብ ሂደቱ ጥሩ ደረጃ ላይ ነው ያለው። ነገር ግን የሕክምና ወጪው አጠቃላይ 5000 የኩዌት ዲናር ስለጠየቀን፣ አያልም ደግሞ ወደ ህንድ ሄዳ እንድትታከም ይሄ ገንዘብ በአስቸኳይ ስለሚያስፈልገን፣ አጠቃላይ ኩዌት ያላችሁ ኢትዮጵያውያን እንደ ከዚህ ቀደሙ ለወገኖቻችሁ ድጋፍ እንደምታደርጉት ለሀያል ለዚች 23 ዓመት ታዳጊ የበኩላችሁን አስተዋጽኦ እንድታደርግና already ወንድሟ የኩላሊት ስጦታ or donation ሊያደርግላት ፈቃደኛ እንደሆነ ገልጾልናል። ስለዚህ የሕክምና ሪፖርቷንም ወደ ህንድ ልከናል። በዛው መሰረት ህንድ ሄዳ የምትታከምበትን የሕክምና ወጪ 5000 የኩዌት ዲናር ስለተጠየቀች፣ ይህንን ደግሞ ሁላችሁም አሁን መጪው አሁን በክርስትና እምነት ተከታዮች የአብይ ጾም ነው። እንዲሁም ደግሞ በመጪው የረመዳን ጾምም ስለሆነ ይሄ ከእግዚአብሔር የምታገኙት የበረከት ስራ ስለሆነ ሁላችሁም ያላችሁን ለዚች እህታችን፣ በጣም ታዳጊ ነች፣ ያላችሁን በመስጠት በአጭር ጊዜ ውስጥ ዶክተሮችም ከዚህ ከፈርዋንያ ሆስፒታል መውጣት አለባት ስላሉ የበኩላችሁን አስተዋጽኦ እንድታደርጉ በራሴና በኢትዮጵያ community ስም በማክበር
በህብረት መሄዱ
ውድ እህት ወንድሞቼ፣ እንግዲህ ይቺ የምታዩት እህታችን አያል በጣም አሁን ላይ አስቸጋሪ ሁኔታ ላይ ነው ያለችው። ይህንን ቪዲዮ share እያደረጋችሁ አባዙልን ማለት ነው። Share በማድረግ፣ duet በማድረግ ተባበሩ። ያላት ጊዜ በጣም አነስተኛ ነው። የተጠየቀችው ብር በጣም ከፍተኛ ስለሆነ ሁለቱም ኩላሊቶቿ fail በማድረጋቸው በጣም አስቸጋሪ ሁኔታ ላይ ነው ያለችው። ወደ ህንድ ሀገር ልትሄድ እና ንቅለ ተከላ ለማድረግ ስለሆነ ይህንን ቪዲዮ share እያደረጋችሁ ኩዌት የምትኖሩ እየመጣችሁም እንድታዩዋት፣ ፍሯንያ ትልቁ ሆስፒታል ላይ ነው ያለችው። እህታችንን አያልን 5 10 ብለን እናሳክማት። ለሁሉም ነገር እዚች ምድር ላይ ስንኖር አፍያ ሁሉ እንደሚያስፈልገን ሁሉ ለእሷም ይሄ ነገር ስለሚያስፈልጋት ካላችሁ ላይ ትንሽዬ ነገር ብላችሁ እንድታግዟት እላለሁኝ። በተቻለ መጠን ደግሞ duet እያደረጋችሁ ይህን ቪዲዮ አራቡላት። ውድ እህት ወንድሞቼ፣ እንዲሁም ኩዌት ያላችሁት ልትረባረቡ ይገባል።